ከሰሞኑ በአማራ ክልል ከጸጥታ ችግር ጋር በተያያዘ ችግሮች ሲያጋጥሙ ተስተውሏል። በጸጥታው ዘርፍ በምዕራብ ጎንደር አካባቢ መተማ ከተማና አካባቢዋ ከጸጥታ ጋር የተያያዙ ችግሮች ትላንት ተከስተው ነበር። በዚህም በአካባቢው በተፈጠረው ችግር የሰው ሕይወት ጠፍቷል። በጉዳዩ ላይ ማብራሪያ ሊሰጡን የምዕራብ ጎንደር ዞን አስተዳደር ጸጥታ ጉዳዮች መምሪያ ኃላፊ አቶ ደሳለኝ ጣሰው በቀጥታ የስልክ መስመራችን ላይ ተገኝተዋል። ጤና ይስጥልን አቶ ደሳለኝ።
አብሮ ይስጥልን።
ሰላም ነን። እስኪ በአካባቢው ያለው ሁኔታ ምንድን ነው የሚመስል አሁን?
ያው የአካባቢው ሁኔታ በአሁኑ ሰዓት ከሰሞኑ ከትናንትና ወዲህ የተሻለ ሁኔታ አለ ብለን ብናስብ አሁንም ቢሆን አልፎ አልፎ ትናንት በተፈጠሩ ክስተቶች መነሻ በማድረግ በአንዳንድ ቀበሌዎች በምናት በርገና፣ ፍክሪት፣ አውላላ ዙሪያ እና ደለሎ አካባቢ በተመሳሳይ ሁኔታ መለስተኛ ግጭቶች አሉ። የጸጥታ ኃይላችን በተቀናጀ መንገድ የተፈጠሩ ግጭቶችን ለማስተካከል ጥረት እየተደረገ ነው ያለው። በአሁኑ ሰዓት ያው ብዙ የከፋ ነው ባንልም አካባቢው ሰላምና ደህንነት ሙሉ በሙሉ የተረጋገጠበት ነው ማለት ይቻል ባይሆንም በተቻለ መጠን ወደ ነበረበት የሰላምና ደህንነት ሁኔታ ለመመለስ ሰፊ ስራ እየተሰራ ነው ያለው።
አቶ ደሳለኝ፣ ምናልባት ዋናው የችግሩ መንስኤ ወይም ምክንያቱ ምንድን ነው? ትላንትም ዛሬም ያለው ነገር።
እንግዲህ የሰነበተው ምክንያት የሚታወቅና ከዚህ በፊት የተለያዩ ሚዲያዎች የዘገቡት ነው። ከብሔር ጋር በተያያዥነት የነበሩ ግጭቶች ህብረተሰቡ ሆነ መንግስት በውይይት ወደ ነበረበት ለመመለስ የሰራው ስራ እንዳለ ሆኖ የተከሰቱ ግጭቶች መልክ እየያዙ እየመጡ ባሉበት ሁኔታ በትናንትናው ዕለት ከሱር ኮንስትራክሽን የመንገድ ስራ ፕሮጀክት ጋር በተያያዘ ወደ ጭልጋ አይከል እና ጨንጮቅ አካባቢ አንድ ፕሮጀክት፣ ከምዕራብ አርማጭሆ ኮኪት አካባቢ ሌላ ሁለተኛ ፕሮጀክት፣ ሁለቱንም ፕሮጀክቶች በማዕከላዊ ጎንደርና በምዕራብ ጎንደር ዞን የሱር ኮንስትራክሽን ተቋራጭ ነው አሸናፊ ሆኗል። ይህን ሲሰራ መቆየቱ ይታወቃል። Normally በእኛ ወረዳ ላይ ያለው በእኛ ዞን ያለው የምዕራብ አርማጭሆ ኮኪት ያለው ፕሮጀክት አሁንም ቢሆን ስራ ላይ ነው ያለ፣ በሰላማዊ መንገድ እየሰራ ነው ያለው። ከጨንጮቅ ወደ አይከል ያለው የሱር ኮንስትራክሽን branch አንድ ወር 2 ወር አካባቢ በግጭቱ ምክንያት ስራ እንዳቆመ ይታወቃል። ያቆሙበት መሰረታዊ ችግሮች እንዳሉ ከዚህ በፊትም ተገልጿል። በዚህ ምክንያት idle የሆኑና ከስራ ውጭ የሆኑ dump truck ኦች መኪናዎች ከ40 እስከ 50 የሚሆኑ ወደ እኛ ዞን ወደ ምዕራባዊ ጎንደር ዞን እየሰራ በስራ ላይ ላለው ፕሮጀክት እገዛ እንዲያደርጉ፣ ይሄኛው የተፋጠነ ስራ እንዲሰራ፣ ያኛው በተፈጠረው ግጭት መልክ እስከሚይዝ ድረስ ወደዚህ እንዲመጡና እንዲያግዙ የሚል አቅጣጫ እንደተሰጠ ከፌዴራልም ሆነ ከክልል መንግስት ሰምተናል። ይህ መኪና ወደ እኛ ዞን ሲመጣ በነበረበት በማዕከላዊ ጎንደር ዞን አንደኛ የነበረውንና የጀመረውን ፕሮጀክት በሰላማዊ መንገድ ለምን አይሰራም? የነበረበትም ችግር ከፕሮጀክት ስራው ውጭ ሌላ ተልዕኮ አለው። ስለዚህ ወደ እኛ ቀጠና የሚመጣ ምን ሊያደርግ ነው? ከዓላማውና ከልማት ውጭ የሆነ ፕሮጀክት ነው ያኛው branch። ይሄኛው ጤነኛ branch እንዲሰራ ቢሆን ይሻላል የእኛን ቀጠና። ስለዚህ ምንድን ነው ሊያደርግ የሚመጣው?
አቶ ደሳለኝ፣ ምናልባት ካለን ሰዓት አንጻር አጠር አጠር እያደረጉ ቢገልጹልን።
ከመጣም ደግሞ Okay፣ ከመጣም ህብረተሰቡ ተወያይቶ መምጣት አለበት የሚል እሳቤ ነው። በዚህ ምክንያት መኪናው ከ3 ቀን በላይ ቆሞ ነበር መንገድ ላይ ወደኛ ሲመጣ። ህብረተሰቡ ተወያይቶ አምኖበት ተፈትሾ ወደ ምዕራብ ጎንደር ወዳለው ፕሮጀክት እንዲቀላቀል ህዝቡ ጠይቋል። በዚህ መንገድ ተወያይተን ከመከላከያ አመራሮች ጋር አወያይተን ለመቀላቀል ስናስብ ህብረተሰብ ሳናወያይ በመሀል በአንዳንድ የአመራር ችግር ምክንያት ያው በተወሰኑ የአመራር ጓዶች፣ የመከላከያ ጓዶች ጋር ህዝቡን ሳናዋይ ቅድሚያ እንዲገባ የማድረግ ስራ ሲሰራ ግጭት ተፈጥሯል። በዚህ ምክንያት የሰው ህይወት ጠፍቷል፣ ንብረትም ወድሟል፣ የቆሰለው ሰውም አለ።
ምናልባት እንደው አጠር አድርገው እንዲገልጹልን በአካባቢው በተወሰነ ደረጃም ቢሆን ከመከላከያ ጋር አለመግባባት እንዳለ ይገለጻል ከህብረተሰቡ ጋር እና ይህንን ነገር ከማስታረቅ አንጻር ምን እየተሰራ ነው ያለው?
እንግዲህ ከዚህ በፊት የነበረው ቀደም ሲል ችግሮች ነበሩ፣ አልፎ አልፎ የሚከሰቱ ችግሮች። አሁን ባለው ተጨባጭ ሁኔታ በተለይ ከሪፎርም ማግስት የተሻለ ቅንጅት አለ፣ የተሻለ በጋራ የመስራት ነገር አለ ብለን እያሰብን እየሰራንም ነበር። በመሀሉ ግን የትናንትናው ልዩነት ያልተጠበቀ ነው። ለጠዋት 2 ሰዓት ላይ ከ200 ሰው በላይ ልናዋይ እውቅና ልንሰጥ መኪናዎች ሊፈተሹ አስበን ግን ደግሞ 11 9 ሰዓት እስከ 11 ሰዓት ባለው ሰዓት መኪናው እንዲያልፍ ተደረገና ከተነጋገርንበት 30ና 20 ደቂቃ በኋላ መኪናው ገባ። ወይ ሳንስማማ አልወጣንም ወይ በተስማማነው መንገድ ሳይፈጸም በመቅረቱ ግጭቱ ተፈጽሟል።
ሄሎ።
በዚህ መንገድ ነው ግጭቱ የተፈጸመ።
መልካም። የምዕራብ ጎንደር ዞን አስተዳደር ጸጥታ ጉዳዮች መምሪያ ኃላፊ አቶ ደሳለኝ ጣሰው በቀጥታ ስልክ መስመራችን ገብተው በአካባቢው ያለውን ሁኔታ ስላስረዱን እናመሰግናለን። በምሽት ዘገባችንም አዲስ ነገር ካለ እንደሚያሳውቁን ከወዲሁ ተስፋ እያደረግን እንሰናበቶታለን። መልካም ቀን ይሁን።